አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ውድ ሀገሬ ልጆች ሁላችሁም እኔ ያለሁኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ውዶቼ ዛሬ የማሳያችሁ ማነው ስሙ ጥርሳችሁን ለሚያማችሁ ወላሂ ያኔ ሙስተሽፋ መሄድ ሄደን አስነቅለን ራሱ የማይሻለን ልጆች አለነ ማለት ነው። እኔ እህቴ ጀርባው ነው የነገረችኝ። እሷ ጀርባው በጣም በቃ በጣም ያኔ ዛሬ ልሂድ ነገ ልሂድ እያለች ሙስተሽፋ ዛሬ ነገ እያለች ስትል ሐኪም ቤት ለመሄድ ማለት ነው። በቃ ይሄ ዋዲያ ናት ወላሂ ነው የምላችሁ። በጣም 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 እንደምታመሰግኑኝ እርግጠኛ ነኝ። ደግሞ comment ጣፉልኝ እሺ። ሞክሩት፣ ጥርሳችሁን የሚያማችሁ ብቻ ማለት ነው። ሞክሩትና በጣም አሪፍ ነው። በጣም አሪፍ ነው። እሁት እኔ በጥብጬ እየተጠቀምኩት ነው ማለት ነው። ይሄ እሱ ነው እና እየተጠቀምኩት ነው። ምንድን ነው ይህን የተፈጨ ምንድን ነው ስሙ? ሚስማር፣ በአረቦቹ ሚስማር ነው፣ በእኛ ቁርንፍድ። ይህ አረበኛ እኮ አማርኛችንን አስጠፋና ይገርማል እኮ። አሁን የተፈጨውን ቁርንፍድና ይሄ ደግሞ እንትን ነው፣ በዛ ሀገር ሙር ነው፣ ሙር ነው የሚሉት በዛ ሀገር። በእኛ ደግሞ ከርቤ፣ በእኛ አካባቢ ከርቤ ነው፣ በከተማ አላውቅም። ከርቤ ነው የምንለው እኛ። እዛ ሀገር ግን ሙር ነው የሚሉት። ይሄን ሀባውን ነው አትፍጩት። የተፈጨም አለኝ ከፈለጋችሁ። አሁን ምሳሌ የተፈጨ ኑሯችሁ ያልተፈጨ ታጣ የተፈጨም አለኝ። ይሄ የተፈጨው ነው። ይሄ ደግሞ ያልተፈጨው ነው ማለት ነው። ግን እኔ የምጠቀመው ያልተፈጨውን ነው። ይሟሟል ውሃው ሲጨምሩት እና እንደዛ አድርጋችሁ አንድ የሻይ ማንኪያ ያልተፈጨ ሙር ሞክሩትና ታመሰግኑኛላችሁ። ጥርሳችሁን የሚያማችሁ ልጆች ማለት ነው። በጣም በጣም አሪፍ ነው። እንደዚህ አድርጋችሁ ትንሽ ፈሰሰብኝ፣ ትንሽ ጨምርበት። ይሄ ሙር ነው ወይም ከርቤ ነው፣ በሀገራችን ከርቤ ነው። ከዛ አንድ መላጊያ ደግሞ የተፈጨ ቁርንፍድ፣ የተፈጨ ቁርንፍድ ማለት ነው። ከዛ ተዘፈዝፉታላችሁ እንደዛ አድርጋችሁ። ከዛ እንደዛ አድርገና በንጹህ ውሃ ማለት ነው። ይሄ የሚጠጣ ውሃ ነው፣ ንጹህ ውሃ ነው። ከዛ እንደዛ አድርገን እንዘፈዝፈውና እናስቀምጠዋለን። በፈለግነ ሰዓት መጠቀም ነው። አንድ 2 ደቂቃ እና እንደዛ 1 ደቂቃ ቀድር ከጉንጫችን እየተጉመጠመጥን ማስቀመጥ ነው። ባመመነ ሰዓት ሞክሩት፣ ሞክሩት፣ ሞክሩት። አምሬ ነው የምላችሁ። ሞክሩትና ታመሰግኑኛላችሁ ማለት ነው። እና ጥርሳችሁን አሁን ምሳሌ ተምር በልተን ወይም ደግሞ የሆነ ቀዝቃዛ ነገር በልተን ምናምን ያመናል። ለዛ በጣም በጣም ራሱ ማለት ነው የእህቴ በቃ አብቅቷል እኮ ልነቀለው ነው ምናምን እያለችኝ በጣም አሟን ነበር ማለት ነው። አሁን በቃ ጠበቀ በጣም ያኔ ጥርሴን እንትን አለው በጣም ነው የሚያስገርመው እያለች እሷ ራሱ ተደንቃለች ማለት ነው። እኔ አይደለሁም የሞከርኩት። እኔ ጥርሴን ብዙም አያመኝም፣ ግን አሁን ዝም ብዬ እየተጠቀምኩት ነው። ሽታው ምናምን በጣም ነው ደስ የሚለው ከርቤውና እንትኑ ማለት ነው። ይሄ ሽታው በጣም ነው ደስ የሚለው ከምነግራችሁ በላይ። ስለዚህ ጥርሳችሁን ፍቃችሁ ስታበቁ ባያማችሁም የማያማችሁም ልጆች ጥርሳችሁን ፍቃችሁ ስታበቁ መጠቀም ትችላላችሁ። መጉመጥመጥ ማለት ነው። ይሄኛው አሁን ለታ ያሳየኋችሁ የሚስማሩ ብቻ ነው። የሚስማሩ የበጠበጥኩት ነው። ይሄኛው ደግሞ አሁን አዘጋጀሁኝ ክላስ እጠቀመዋለሁኝ። እኔ ብዙ አልሐምዱሊላህ ጥርሴን አያመኝም ብዙም። እህቴ ናት የሚያማት። እህቴ ጥርሷን ያማታል፣ ግን ይሄ አዲያ ናት። ወላሂ ነው የምላችሁ። ሞክሩት ሞክሩት እና ታማሩኛላችሁ ወይም ታመሰግኑኛላችሁ። Comment ጣፉልኝ። እርግጠኛ ነኝ ትድናላችሁ ኢንሻአላህ ኢንሻአላህ። አላህ ነው አዳኙ፣ ሰበብ ነው። ግን ሐኪም ቤት መሄድ እንዳትሄዱ ሐኪም ቤት እዛ ሀገር መሄዳችሁ ንቅል ነው የሚያደርጉት፣ አይተውም። ደግሞ ጥርስ አንዴ የመነቀል ተጀመረ አለቀለት በቃ። በዛው ጀምሮ ከራስ እንትን እያለ ነው የሚሄደው፣ እየተያያዘ እየተያያዘ በዛው ነው የሚሄደው ማለት ነው። ጥርስ መነቀል ጥሩ አይደለም። በምኑ በምኑ መድኃኒት ነገር እንትን ማለት ደግሞ መድኃኒት የከኒና ምናምን ማስታገሻ ከሆነ መልሶ ይመለሳል። ጥሩ አይደለም። እንደዚህ በባህላዊ የሆነ በቃ እንደዛ እንደዛ ነው። ሀገራችን ጥርስ በሽታ አናውቅም ነበረ።
ማሻአላ ያኔ እሱም ጣፋጭን ብዙ ስለሌለ ነው መሰለ አያመንም። እዚህ ሀገር ግን በጣም ነው ጥርስ በሽታ የሚያመና። እና ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር በጣም ነው የማመሰግነው። አላህ ይስጥልኝ፣ አላህ ያክብርልኝ። እኔን ሰው ብላችሁ የምትከታተሉ እህት ወንድሞቼ በጣም ነው የማመሰግነው። የሀገሬ ልጆች አሁንም ትብብራችሁ ለሁሌው ለዘላቂ ይቀጥል። Share አርጉ፣ subscribe አርጉ፣ አስተያየታችሁንም ጣፉልኝ። ሞክሩት። ጥርሳችሁን ያመማችሁ ካላችሁ ሞክሩት። የተፈጨ ሚስማር ወይም ቁርንፍድና ሙር፣ ሙር ደግሞ በእኛ ምንድን ነው ስሙ ጠፋብኝ እኮ፣ ከርቤ። ሀባውንም ቢሆን የተፈጨውንም ቢሆን ያላችሁን ለአማራጭ ነው ይሄን ያቀረብኩት ማለት ነው። ምሳሌ አሁን አረቦቹ እኔ አሁን ሴትዮ ስጠይቃት ማንኛውን ነው የምትፈልጊው ስትለኝ ሁለቱንም አልኳት። ዝም ብዬ ጥርሴን አሞኛል ብዬ ማለት ነው። ስለዚህ እኔ እንዲያሳያችሁ ፈልጌ ነው። ምናልባት አሁን ስጠይቋቸው የተፈጨውን ሰጧችሁ ይሆናል ለማለት ያህል ነው ይሄን የሚያዘለቅኩት ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ።